ሰው ሲሞት ምን ማድረግ ነው ያለብን? እባክዎ ያብራሩልኝ። ከዚህም አያይዘው ጀናዛ እንዴት ነው የሚታጠበው የሚከፈነው? የሴትና የወንድስ አከፋፈን ልዩነት አለው ወይ የሚል ሰፋ ያለ በዛ ያለ ወሳኝና አንገብጋቢ ጥያቄ ነው። ሞት ለማንም የማይቀር ነው። ይሄን አቅል ያለው ሁሉ ያውቃል። ለሞት መዘጋጀት ብልህነትና አስተዋይነት ነው። መምጣቱ የማይቀር ከሆነ ትክክለኛ ኢማን ያለው ሰው፣ ሙሉ አቅል ያለው ሰው ወንጀልን በመተው መልካም ስራን በመስራት ለሞት ይዘጋጃል። አንድ ሰው በሚሞትበት ጊዜ ወዳጃችን ዘመዳችንን ስናጣ ኢና ሊላሂ ወኢና ኢለይሂ ራጂዑን ልንል ይገባናል። ልንረጋጋ፣ ልንታገስ፣ ከዙሪያችን ያሉ ሰዎችን ልናረጋጋ፣ እንዲታገሱ ልናደርግ ይገባናል። ሰው ሲሞት ድምፁን ጮክ አድርጎ ማልቀስ፣ ሙሾ ማውረድ የተወገዘ ነው። አላህ የወሰነውን ወዶ መቀበል የሙእሚን ግዴታና የሙእሚንነት መለያ ነው። መሞቱ እንደተረጋገጠ አይኑን መጨፈን፣ የሰውነት አካላቶቹ ደርቀው እንዳይቀሩ ያጠፉ መዘርጋት ሱና እንደሆነ ፉቃሃዎች ገልጸዋል። ከሁሉም በፊት ጣር ላይ ያለ ከደረሰን ላኢላሃ ኢለላህ እንዲል ማስታወስ ሱናና አስፈላጊ ነው። አጠገቡ ሆነን ላኢላሃ ኢለላህ እንላለን። አንዴ ካለ ከዛ በኋላ መሀል ላይ ሌላ ነገር ካላወራ ዝም ይባላል። መሀል ላይ ሌላ ነገር አውርቶ ከሆነ ድጋሜ ላኢላሃ ኢለላህ እንዲል እናስታውሳል። መሞቱ ከተረጋገጠ አይኑን መክደን፣ የሰውነት አካላቶቹን እንደዚሁ ደግሞ አፉን እንዲገጠም ማድረግ፣ የሰውነት አካላቶቹን እጁን እግሩን እያጠፉ መዘርጋት አስፈላጊ ነው። ከዛ በኋላ ልብሱን በማውለቅ ዝርግ በሆነ ጨርቅ ሰውነቱን መሸፈን፣ ከፍ ያለ ቦታ ላይ እንዳልጋ ባሉ ነገሮች ላይ ማስቀመጥ፣ ሆዱ ላይ መጠነኛ ክብደት ያለው ነገር ማስቀመጥ አስፈላጊ እንደሆነ ፉቃሃዎች ገልጸዋል። እነዚህ ነገሮች ከተደረጉ በኋላ ለማጠብ፣ ለመከፈንና ሰግዶ ለመቅበር ዝግጅት መጀመር ነው። እንደ ሞተ ፈጥኖ መቅበር ሱና ነው። አላሁመ ኢላ በድንገት ሞቶ ከሆነ አስፈላጊ የሚባሉ ነገሮችን ለማሟላት የተወሰነ ጊዜ ቢቆዩ ችግር አይኖረውም። ነገር ግን የተቀረው ጊዜ ለማጠብ፣ ለቀብር የሚያስፈልጉ ሰዎችን ለመሰብሰብ በቂ ጊዜ ካለ ከማሳደር መታቀቡ የተሻለ ነው። ከአንድ ሀገር ወደ ሌላ ሀገር መውሰድም ከሱና የሚጋጭ ነው። የሰው ልጅ በሞተበት ነው መቀበር ያለበት። በቂ የሆኑ አሳማኝ ምክንያቶች ካሉ ከአንድ ሀገር ወደ ሌላ ሀገር ቢወሰድ ችግር አይኖረውም። ሲሞት የተናገረው ኑዛዜ ካለ፣ ወስያ ካለ ወስያውን ከቦታው ማድረስ፣ ዕዳ ካለበት ዕዳውን መክፈል ቅድሚያ ሊሰጣቸው ከሚገቡ ተግባሮች መሃል አንዱ ነው። ወደ አላህ ሲሄድ ወደ ቀጣዩ ቤቱ ሲሸጋገር ንጹህ ሆኖ እንዲሸጋገር ማለት ነው። ጀናዛን ማጠብና መከፈን እርሱ ላይም መስገድ ፈርደል ኪፋያ ነው። የተወሰኑ ጀናዛ የሚያጥቡ፣ የሚከፍኑ፣ የሚሰግዱበት ሰዎች ካሉ አካባቢው ላይ ያሉት ሌሎች ይሄ ላይ ባይሳተፉ ወንጀለኛ አይሆኑም። ምንም ግን የሚያጥበው፣ የሚገንዘው፣ የሚሰግድበት ሰው ቢጠፋ ሁሉም አላህ ዘንድ ተጠያቂዎች ይሆናሉ። ጀናዛን ማጠቡ መከፈኑ ግዴታ ነው ካለን በየአካባቢው ጀናዛ እንዴት እንደሚታጠብ፣ እንዴት እንደሚገነዝ፣ እንደሚከፈን መማር በፈርደል ኪፋያ ደረጃ ግዴታ ይሆናል ማለት ነው። ጀናዛን ማጠብ ግዴታ ነው። ማን የሚያጥበው? ሟቹ እገሌ ይጠበኝ ብሎ ስሙን ጠርቶ የተናገረ ሰው ካለ ቅድሚያ ለሱ ይሰጣል። ከዛ በኋላ ለወላጆች ቅድሚያ ይሰጣል። ሴት ከሆነች የሞተችው እናቷ፣ ወንድ ከሆነ የሞተው አባት ቅድሚያ ይሰጣቸዋል። ከዛ በኋላ ለአያቶች ቅድሚያ ይሰጣል። ከዛ በኋላ በቅደም ተከተል ወንድሞች፣ እህቶች፣ አክስቶች፣ አጎቶች፣ ወንዱ በወንድ ሴቱ በሴት ቅድሚያ የተሰጠው አቅረብ የሚባሉ፣ ከዛ በኋላ ኡሉል አርሓም የሚባሉ እናት በአባት በኩል ያሉ፣ ከዛ በእናት በኩል ያሉ እንዲያጥቡ ይደረጋል። ወንድ በወንድ ሴት በሴት ነው የሚታጠበው። ባልና ሚስት ሲቀሩ ሚስት ባሏን ብታጥብ ባል ሚስቱን ቢያጥብ ችግር የለው። በተረፈ አባት ሴት ልጁን፣ እናት ወንድ ልጇን ማጠብ አይችሉም። ወንድም እህቱን፣ እህት ወንድሟን ማጠብ አትችልም። ለተቃራኒ ጾታዎች የሚፈቀደው ለባልና ሚስት ብቻ ነው። አቡበክር ስዲቅም ባለቤታቸው አጥባለች።
ነቢን ዓለይሂ ሰላቱ ወሰላም ሰሐቦች ነው ያጠቧቸው። ነገር ግን ኋላ ላይ ሚስቶቻቸው ተቆጭተዋል። እኛ ነበር ማጠብ ያለብን ብለዋል። ነቢም ዓለይሂ ሰላቱ ወሰላም ከአይሻ ጋር እየቀለዱ ከአይሻ ጋር እየተጫወቱ ከኔ ቀድመሽ ብትሞቺ እኔ አጥቤሽ ሰግጄብሽ ብቀብርሽ ምን አለበት ብለዋል። እንደዚሁ ለባልና ሚስት እንደሚቻለው ሁሉ ከ7 ዓመት በታች ለሆኑ ህፃናት ሴቱን ወንድ ወንዱን ሴት ቢያጥብ ችግር የለውም። ከ7 ዓመት በታች የሆነች ሴት ልጅ ሞታ አባቷ ቢያጥባት ወንድሟ ቢያጥባት ችግር የለም። ከ7 ዓመት በታች የሆነ ወንድ ልጅ ሞቶ እናቱ፣ እህቶቹ የትኛውም ሴት ብታጥበው ችግር የለውም። ሴት ሞታ ምንም አይነት የምታጥባት ሴት ብናጣ፣ ወንድ ሞቶ ምንም አይነት የሚያጥበው ወንድ ብናጣ ተየሙም ይደረጋል። ሴት ወንድን አያጥብም፣ ወንድ ሴትን አያጥብም። የተወሰኑ በእንዲህ አይነት ሁኔታ ላይ ጀናዛውን ሰውነቱን በጨርቅ ሸፍኖ ማጠብ ይቻላል የሚል አቋም ያላቸው ዑለሞች አሉ። ወላኪን የተሻለውና ትክክለኛው العلم عند الله ተየሙም በማስደረግ ብቻ መቅበር ይቻላል እንጂ ወንድ ሴትን በየትኛውም መልኩ ሊያጥብ፣ ሴት ወንድን በየትኛውም መልኩ ልታጥብ አይገባም ከባልና ሚስትና ከ7 ዓመት በታች ካሉ ህፃናት ውጪ። ሙስሊም የሆነ ሰው የካፍርን ጀናዛ ሊያጥብ ልክ እንደ ሙስሊም ገንዞ መቃብር ወስዶ ቆፍሮ ላሕድ አድርጎ ሊቀብር አይገባም። ካፍርን ካፍር ነው መቅበር ያለበት። ካፍርን ካፍር ነው ማጠብ ያለበት። ይሄን የሚያደርግ ካፍር ከሌለ አጋጣሚ ሰፈር ላይ መንደር ላይ ብቸኛ የሆነ ካፍር ቢኖር መሰሎቹ የቀብሩን ስነ ስርዓት መፈጸም ካልቻሉ የስብዕናውን ክብር ለመጠበቅ ሲባል ባለበት ወስዶ አፈር ማልበስ ይቻላል እንጂ እንደ ሙስሊም አጥቦ ሙሉ ክብሩን ሐቁን ጠብቆ መሸኘት አይቻልም። ይሄን ክብር አላህ የሰጠው አላህን ለሚያከብሩ ሰዎች ነው። ጀናዛ የሚያጥብ ሰው ታማኝ ሰው መሆን አለበት። ምስጢር የሚጠብቅ መሆን አለበት። አላህ የሚፈራ መሆን አለበት። መጥፎን ነገር ካየ ከማውራት መታቀብ አለበት። ጀናዛን በሚያጥቡበት ጊዜ አውራውን አፍርተ ገላን መሸፈን፣ አይንን ሰበር ማድረግ ግዴታ ነው። ጀናዛውን ቀጥታ ከሚያጥበውና የሚያጥበውን ሰው ውሃ በማፍሰስም ይሁን በመገለባበጥ ከሚያግዝ ሰው ውጪ የእጥበቱ ቦታ ላይ መገኘት የተጠላ ነው። በመጀመሪያ ደረጃ ጀናዛውን ወደ ላይ የመቀመጥ ያክል ከፍ በማድረግ ሆዱ ላይ በስሱ እጅን አስቀምጦ ጫን ጫን በማድረግ ውሃ እያፈሰሱ እስትንጃ አስደርጎ አስቀድሞ እጅ ላይ ጓንትና መሰል ነገሮችን ካደረጉ በኋላ እስትንጃ በማስደረግ ትጥበቱ ይጀምራል። እድሜው ከ7 ዓመት በላይ የሆነን ሰው ጀናዛ እጅ ላይ ጓንትና መሰል ነገር ሳያደርጉ ሀፍረተ ገላውን መንካት ይከለከላል። እስትንጃ ካስደረጉት በኋላ ውዱ ማስደረግ ነው። ትክክለኛ ለሶላት የሚደረግ አይነትን ውዱ ጀናዛውን እናስደርጋለን ወይም እናደርግለታል። አፍና አፍንጫ ውስጥ ውሃ አይገባም። በትንሹ ብቻ በረጠበ እጅ መጥረግ ብቻ ነው የሚቻለው። በዚህ መልኩ ውዱ ካስደረጉ በኋላ ትጥበትን ነይቶ ጀናዛውን ማጠብ ነው። ጀናዛን ሲያጥቡ ሲድር ወይም ቁርቁራ በመቀላቀል አረፋ እንዲኖረው አድርጎ ማጠቡ ይመረጣል። የሚጀመረው ከፀጉር ሲሆን ከዛ በኋላ ቀኝ ጎንን እያስቀደሙ ዊትር አድርጎ ማጠብ ሱና ነው። 3 ጊዜ አዳርሶ ማጠብ ካስፈለገ 5 ካስፈለገ 7 ያደረጉ ማጠቡ ሱና ነው። ትጥበት ላይ ግዴታ የሚሆነው የጀናዛውን መላ ሰውነት ውሃ ማስነካቱ ነው። ከፀጉር መጀመሩ፣ ቀኝ ማስቀደሙ፣ ሶስት ሶስት ማድረጉ፣ ከፊት ውዱ ማስደረጉ እነዚህ ሁሉ ሱና ናቸው። ግዴታው መላ ሰውነቱን ውሃ ማስነካት ማጠብ ነው። እዚህ ላይ በተብራራው መሰረት በቅደም ተከተል በዊትር ቢሆን የተሻለ ነው። አጥበው ከጨረሱ በኋላ በፎጣና መሰል ነገር ማድረቅ፣ ከዛ በኋላ ጥፍሩን መቁረጥ፣ ወንድ ከሆነ ቀድሞ ቀመሱን የላይኛው ከንፈሩ ላይ ያለውን ፀጉር ማንሳት ሱና ነው። የወንድን ጀናዛ ፀጉሩን ማበጠር አስፈላጊ እንዳልሆነ ፉቃሃዎች ገልጸዋል። ሟቿ ሴት ከሆነች ትጥበቱ ካለቀ በኋላ ፀጉሯን ለሶስት ከፍሎ ሰርቶ ወደ ኋላ መልቀቅ ሱና እንደሆነ ተነግሯል። ይህ የጀናዛ እጥበት ስነ ስርዓት ለወንድም ለሴትም ለአዋቂም ለህፃንም። ጀናዛው የተጨናገፈ ጽንስ ከሆነ 4 ወርና ከዛ በላይ ከሆነ ልክ እንደዚሁ ይታጠባል።
ይሰገድበታል።